Oh!
ከፀሐይ በታች በምድር ገጽ ላይ እንደ አፍሪካ ሳር ምድር ሁሉንም አይነት ተፈጥሯዊ ክስተቶች በአንድነት የሚያስተናግድ ስፍራ የለም። ሞትና ሕይወት የተናነቁበት፣ ሹምሽሩ የሚፈራረቅበት፣ ጠንካራው ደካማውን የሚያድንበት፣ አዳኝ ታዳኝ የሚሆንበት፣ እልፍ ሲወለድ እልፍ የሚያልፍበት፣ ደም እንደ ጅረት የሚፈስበት፣ ሰቀቀን የሞላበት ጨካኝ ዓለም ነው። በዚህ ጨካኝ ዓለም ውስጥ ለመዘውተር አንድ ወሳኝ ጥበብን መላበስ ግድ ይላል። ይህ ወሳኝ ጥበብ አቅምን የማወቅ ጥበብ ነው። አራዊቱ በዚህ ጥበብ ተክነዋል። ጎሽ ቀንድ አለኝ ብሎ ከአንበሳ ጋር ፍልሚያ አይገጥምም። ንጉሡ አንበሳም ግዛቴ ነው ብሎ በአዞ የተሞላ ወንዝ ውስጥ አይገባም። ጉማሬ በአፉ ስፋት ታብዮ ዝሆን ካልጎረስኩ አይልም። ሁሉም ቦታውንና አቅሙን ያውቃል። ሆኖም ይህንን ጥበብ ያልተሰጡ ግብዞችም አይጠፉም። ዛሬ የምንመለከተው ምን አስበው ነው የሚያስብሉ አስቂኝም አሳዛኝም የሆኑ ያለ አቻ ፍልሚያዎችንና የከሸፉ የማጥቃት ሙከራዎችን ይሆናል። ጉማሬዎች ከዝሆንና ከአውራሪስ ቀጥለው በግዝፈት ሶስተኛ ደረጃ ላይ የሚቀመጡ ግዙፍ የየብስ አጥቢ እንስሳቶች ናቸው። ጉማሬዎች ወንዶቹ እስከ 1500 ኪሎ ግራም ሲመዝኑ፣ ሴቶቹ ደግሞ እስከ 1300 ኪሎ ግራም የሚመዝኑ ግዙፍ ፍጥረታት ናቸው። ከሁሉ በላይ እነዚህን አጥቢ እንስሳቶች አደገኛ የሚያደርጋቸው በረጃጅም ጥርሶች የታጀበው አጽናፍ የሌለው አፋቸው ነው። ጉማሬዎችን ለማደን በአዳኝ እንስሳቶች የሚደረግ የአደን ሙከራ እምብዛም አይስተዋልም። የአንበሳና የጅብ መንጋ እንዲሁም የናይል አዞዎች ጥጃዎችን ወይንም የጤና እክል ያለባቸውን ጉማሬዎች እንጂ ጤነኛና እድገታቸውን የጨረሱ ጉማሬዎችን ለማደን አይደፍሩም። ቦታው ኬንያ ማሳይ ማራ ነው። አንድ እድገቱን የጨረሰ ግዙፍ ጉማሬ መስኩ ላይ ተንጋሎ ተኝቷል። ታዲያ አንዲት ነጠላ አንበሳ ጉማሬው ጎሽ መስሏት ይሁን ወይንም ጀብድ ለመፈጸም አስባ አይታወቅም፣ ወደ ተኛው ጉማሬ ተጠግታ ማሽተት ትጀምራለች። ልድፈር ወይስ ይቅርብኝ የሚል መንታ ሀሳብ ውስጥ የገባች ይመስላል። አንበሳዋ በዚህ ሁኔታ ላይ ሳለች ነበር ጉማሬው በድንገት ነቅቶ ስቦ የጎረሳት። ጉማሬው ጭንቅላቷን ይዞ ከመሬት ጋር አላትሞ ይለቃታል። አንበሳዋም ጠቃሚውን ትምህርት በአስከፊ ሁኔታ ተምራ በሕይወት አመለጠች። ለጉልበተኛም ጉልበተኛ አለው። አንድ በአፉ ስፋት የተመካ መዓት ያህል ወጣት ጉማሬ መኖሪያ ኩሬውን ለቆ ወደ አውራሪሶች መንደር በመዝለቅ ከአንድ ግዙፍ አውራሪስ ጋር ግብ ግብ ይገጥማል። ጉማሬው ባያውቀው ነው እንጂ አውራሪስ በጥንካሬም በፍጥነትም ጉማሬን የሚያስከነዳ እንስሳ ነው። አውራሪሱ በመጀመሪያ ከጥጋበኛው ጉማሬ የቀረበለትን የፍልሚያ ግብዣ ችላ ብሎ ጥሎት ቢሄድም ጉማሬው ግን ሊፈታው አልፈቀደም። ጉማሬው ኃያል አፉን ብርግድ አድርጎ ከፍቶ አውራሪሱን ለማስፈራራት ይሞክራል። ይህን ጊዜ አውራሪሱ እስኪ ምን ልታመጣ ነው አይነት በሚመስል መልኩ የተሳለ ፍላጻ የሚመስል ቀንዱን የጉማሬው አፍ ውስጥ በድፍረት ከተተው። ቀጣዩ ትዕይንት ግዙፉ አውራሪስ ጉማሬውን እያሳደደ በቀንዱ ሲተገትገው ነው። የአውራሪሶች የእይታ ኃይል ደካማ ባይሆን ኖሮ ጉማሬው ከአካባቢው በሕይወት ባልወጣ ነበር። ለጉልበተኛም ጉልበተኛ ያለው ይቀጥላል። በአንድ ሌሊት በድቅድቅ ጨለማ ነው ይህ የሆነው። ገላጋይ ዳኛ በሌለበት ዱር ውስጥ አንድ በራስ መተማመኑ ጣራ የነካ ወጣት አውራሪስ ከወጣት ዝሆን ጋር ፍልሚያ ገጠመ። በዱር ውስጥ ዝሆኖችና አውራሪሶች ግጭት ውስጥ ሲገቡ ማየት አዲስ አይደለም። ፍልሚያው ብዙ ጊዜ የሚገባደደው የአውራሪሱ ሕይወት አልባ አካል ከዝሆኑ እግር ስር ተንጋሎ ነው። አውራሪሶች ዝሆኖችን የመጉዳት አለፍ ሲልም የመግደል አቅም አላቸው። ነገር ግን የዝሆኖች አካላዊ ግዝፈት፣ ጥንካሬ፣ ቁመትና የተሻለ የማሰብ ችሎታ በአውራሪሶች ላይ በላይ አድርጓቸዋል። አንድ ነጠላ አውራሪስ ዝሆን ለመግጠም ሲያስብ ምትክ የሌለው ሕይወቱን ለመክፈል ተዘጋጅቶ ነው። በዛች ሌሊትም የሆነው ይህ ነው። ከሱ ብዙ እጥፍ የሚበልጠው ዝሆን ፊት የተገተረው አውራሪስ የመጀመሪያውን ጥቃት ሰነዘረ። አውራሪሱ የሰላ ቀንዱን ቀስሮ ዝሆኑን ሊወጋው ተንደረደረ። ዝሆኑ ወደኋላ በመሳብ ከአውራሪሱ ቀንድ ካመለጠ በኋላ በራሱ መልሶ ማጥቃት ተመለሰ። ዝሆኑ ብዙ ሺህ ኪሎ ግራም ክብደቱን ወደ ኃይል በመቀየር አውራሪሱን በኩንቢው እየገፋ እያንከባለለ አንኮታኮተው። በደንብ ያስተዋለ የዝሆኑ ቀንድ የአውራሪሱን ሆድ ቀዶ ሲገባ ይመለከታል። አውራሪሱ እንደምንም ተነስቶ ደሙን እየዘራ እግሬ አውጭኝ ይላል። ሆኖም ከሰራ አካላቱ ተሰብስቦ ከጭንቁ ቦታ አስነስቶ ያስመለጠው የድንጋጤ ኃይል ሲበተን ተዳክሞ መውደቁ አይቀርም። ጉዳቱን ይወጣው ይሙት የሚታወቅ ነገር የለም። በአፍሪካ ሳር ምድር ውስጥ ትልቁ ጥፋት ሀሳብን ጥሎ መተኛት ነው። ሀሳቡን ጥሎ የተኛ እንስሳ ሲነቃ ራሱን የሚያገኘው የሙታን ዓለም ውስጥ ነው። ታዲያ አንድ ምስኪን ጅብ ላይ የሚሆነው ይህ ነው። ስፍራው ደቡብ አፍሪካ ክሩገር ብሔራዊ ፓርክ ነው። ሁለት ጅቦች በዱር ውስጥ ጭልጥ ብለው ተኝተዋል። ለእነሱም አይተኛ አንበሳ የተባለ ጠላት እንዳላቸው ፍጹም ዘንግተዋል። እልም ብለው የተኙትን ጅቦች ከርቀት የተመለከተው አንበሳ ኮቴውን አጥፍቶ ጥሻውን እያቆራረጠ እየተጠጋቸው ነው።
አንበሳው ጅቦቹን ለመያዝ አመቺ ርቀት ላይ ሲደርስ ተወረወረ። ጅቦቹ ድምፁን ሰምተው ቢነቁም ከረፈደ በኋላ ነበር። አንበሳው አንዱን ጅብ ይዞ ጉሮሮውን ነክሶ እስከ ወዲያኛው አስተኛው። አንበሳው ጉሮሮውን ነክሶ ትንፋሹን ከቆረጠው በኋላ ደግሞ አከርካሪውን ሰበረው። አንበሳው ድንገት በሆነ ተአምር ጅቡ ከሞት ቢመለስ እንኳ ቆሞ በአራት እግሩ እንዳይራመድ የፈለገ ይመስላል። በአንድ ቀጭኔ ላይም የደረሰው ይህ ነው። ቀጭኔ ሆዬ በገላጣ ሜዳ ላይ ያለ ሀሳብ ተኝቶ ዓለሙን ይቀጫል። በእንቅልፍ ሌላ ዓለም ውስጥ የገባውን ቀጭኔ የተመለከተ አንድ ወንድ አንበሳ አጋጣሚውን ለመጠቀም አላመነታም። አንበሳው በፈጣን ሩጫ ሜዳውን እየቀደደ ወደ ተኛው ቀጭኔ ገሰገሰ። ቀጭኔው ነቅቶ ከመቆሙ በፊት አንበሳው ደርሶ ተወርውሮ ጉብ አለበት። አንበሳው በተሳሉ ጠንካራ ጥፍሮቹ ቀጭኔውን ሰቅዞ ይዞ ማጅራቱን ነክሶታል። አንበሳው የሰውነት ክብደቱን በሙሉ በቀጭኔው አንድ ጎን አድርጎ ጫና በማሳደር ለመነሳት የሚታገለውን ቀጭኔ ሊጥለው እየሞከረ ነው። የቀጭኔው ፊት ላይ ተስፋ መቁረጥ ይነበባል። ቀጭኔው ረጃጅም እግሮቹን አስተባብሮ ሊነሳ አልቻለም። አንበሳው ጀርባው ላይ እንደ መዥገር ተጣብቋል። ከዛም በሚገርም ቅጽበታዊ ፍጥነት አንበሳው የቀጭኔውን ጀርባ ለቆ አንገቱን ያንቀዋል። አለቀ። አንበሳው የቀጭኔውን መተንፈሻ ትቦ ነክሶ ጸጥ አደረገው። ቀጭኔው ሀሳቡን ጥሎ ተኝቶ ራሱን ለማጥፋት ሙከራ ባያደርግ ኖሮ አንበሳው ብቻውን ሊያድነው ባልደፈረ ነበር። አንድ እድገቱን የጨረሰ ቀጭኔን አንበሶች በመንጋ ሆነው ለመጣል ራሱ ብዙ ጊዜ አይደፍሩም። ከቀጭኔ የሚሰነዘር አንድ እርግጫ ኃይሉ የትኛውንም አንበሳ ጭንቅላት ቀልቶ መጣል የሚችል ነው። አንድ ከርከሮ ወገኑ ሌላ ከርከሮ ከግዙፍ አውራሪስ ጎን ሆኖ ጭድ ሲበላ ይመለከትና እኔስ ብሆን ለምን ይቅርብኝ ብሎ በንብርክኩ እየተሳበ ወደ ጭዱ ይጠጋል። በከርከሮ ድፍረት የተበሳጨው አውራሪስ በቅጽበት ከርከሮውን በቀንዱ ወደ ሰማየ ሰማያት አነሳው። ከርከሮ አየር ላይ ብዙ ቀን ቆይቶ ነው የወረደው ማለት ይቻላል። ወገናቸው ላይ የደረሰውን የተመለከቱት በስፍራው የነበሩ ከርከሮዎች በድንጋጤ ተበተኑ። ጊዜው እንደ አውሮፓውያኑ አቆጣጠር 1980ዎቹ መጨረሻ ላይ ቦትስዋና ሳቩቲ ብሔራዊ ፓርክ ውስጥ ነው። ንጉሱ ማንዲቩ የግዛቱን ድንበር ለመከታተል ከመንጋው ተነጥሎ ወጥቷል። ማንዲቩ በኋላ እግሩ መሬቱን እየጫረ የግዛት ወሰኑን እያሰመረ ነው። አካባቢው በአንዲት matriarch ወይንም የጅብ መንጋ መሪ በሆነች ጅብ ባሰማራችው ጦር ተከቧል። ጅቧ የጦርነት እሳት እየቆሰቆሰች ነው። ጅቧ ማንዲቩ በእግሩ እየጫረ የሚያሰምረውን የድንበር ወሰን ምልክት እየተከታተለች ታጠፋለች። ጅቧ በዚህ አላቆመችም። ማንዲቩን እግር በእግር እየተከታተለች እየተተናኮለችው ነው። አካባቢው በጅቦች የማውካካት ድምፅ ታውኳል። ረብሻውን የሰሙት ከአካባቢው በቅርብ ርቀት ላይ የነበሩት የማንዲቩ መንጋ ሴቶች ደርሰው ከጅቧ ሰራዊት ጋር ግብ ግብ ገጥመዋል። ሆኖም የመንጋው አባላት ጅቦቹን ከአካባቢው ማሸሽ አልቻሉም። የጅቦቹ መንጋ መሪ የአንበሶቹን ትዕግስት እየተፈታተነች ነው። በደህናም አይደለም ያንቀዠቀዠሽ፣ ወይ ትሰበሪያለሽ ወይ ትሞቻለሽ የሚለው ስንኝ የተቋጠረው ለዚች ጅብ ሳይሆን አይቀርም። የአንበሶቹና የጅቦቹ ጦርነት የፈጠረው የሁካታ ድምፅ ከቁጥቋጦ ጀርባ የነበረው የማንዲቩ ታናሽ ወንድም የንቷዱሜላ ጆሮ ውስጥ ገባ። በእሳት የሚሳለመው የጅቦቹ ገዳይ እንቷዱሜላ። ጅቦቹ እንቷዱሜላን ሲመለከቱ ከደቂቃዎች በፊት የነበራቸው ወኔ እንደ ጉም ተነነ፣ ተበታተኑ። እንቷዱሜላ እብሪተኛዋን ጅብ ያሳድድ ያዘ። ረጅም ርቀትን ካካለለ ማሳደድ በኋላ እንቷዱሜላ መሪዋን ጅብ ይዞ ማጅራቷን ነክሶ ገላገላት። የአንበሶቹ የበላይነት በአካባቢው ታወጀ። ይህ በአፍሪካ ሳር ምድር ላይ በየቀኑ ከሚፈጠሩ ድራማዊ ክስተቶች መካከል አንዱ ሲሆን አቅምን ያለማወቅና የማይወጡትን ጦርነት መጀመር የሚያስከፍለውን ዋጋም ፍንትው አድርጎ ያሳያል።